ሰላም ለእናንተ ይሁን። እግዚአብሔር አምላካችን ስለ ሁሉ የተመሰገነ ይሁን። ዛሬ የምንመለከተው ከምዕራፍ 23 ጀምሮ እስከ 27 ምናልባት እነዚህን አራት ምዕራፎች ነው። ሁልጊዜም እንደምናደርገው እንግዲህ ዝርዝር የሆነ ጥናት ሳይሆን አጠቃላይ ስዕሉን ወይም ትልቁን ስዕል ለማሳየት ነው የምንሞክረው። እንዲሁም ደግሞ focus ኣችን ሁልጊዜም ወንጌሉ ላይ ይሆናል። ጌታ ኢየሱስን እንድናይ በእያንዳንዱ section ወንጌሉን እንድናይ ያንን ለማድረግ ነው የምንሞክረው። እግዚአብሔር አምላካችን ስለ ሁሉ ይመስገን። የመጽሐፍ ቅዱስ ንባብ ጥናት በግላችን ጥሩ እየሄደ እንደሆነ ተስፋ አደርጋለሁ። በርቱ፣ እንበርታ፣ እግዚአብሔር ይረዳናል። እንግዲህ ምዕራፍ 23 ላይ ሳራ ስትሞት ነው የምንመለከተው። የአብርሃም ሚስት ሳራ ጊዜዋ ደርሶ ስትሞት እንመለከታለን። እዚህ ጋር አብርሃም አንድ ነገር ያደርጋል። እንግዲህ ሁለት አማራጭ አለው ሳራን ለመቅበር። ወደ መጡበት ስፍራ ከወገኑ ከአባቱ ተለይቶ ወደ መጣበት ስፍራ ሄዶ በዚያ ሊቀብራት ይችላል። ሌላው ደግሞ በዚህ ባለበት ስፍራም ደግሞ ሊቀብራት ይችላል። እና እንደምታስታውሱት እግዚአብሔር ለአብርሃም የተስፋ ቃል ሰጥቶታል። አንዱ ምንድን ነው? እችን ምድር ለዘርህ እሰጣለሁ ብሎ እግዚአብሔር የተስፋ ቃል ሰጥቶታል። ስለዚህ አብርሃም ይህንን አምኖ ተቀብሏል እንደምናውቀው። ስለዚህ አብርሃም ያደረገው ምንድን ነው? በዚህ እግዚአብሔር በሰጠው ምድር ለሚስቱ ለሳራ መቃብር ሲገዛ እንመለከታለን። እና ምን ማለቱ ነው? አብርሃም እግዚአብሔር ይህን ምድር ለእኔ ሰጥቶኛል፣ ለዘሬ ለልጆቼ ሰጥቶኛል። ስለዚህ በዚህ ምድር ሚስቴን ልቀብራት ይገባል። ይሄ የዘሬ ምድር ነው፣ እግዚአብሔር የሰጠኝ የምወርሰው ልጆቼም ዘሬም የሚወርሱት ምድር ነው ብሎ ለተስፋ ቃሉ ያለውን ታማኝነት ነው የሚያሳየው ሚስቱን በዚያ በመቅበር። እንግዲህ ከዛ በኋላ ምዕራፍ 24ን 25ን ስናይ የሽግግር ጊዜ ነው። እንግዲህ አብርሃም አርጅቷል። በኋላም እንደምናየው እድሜ ጠግቦ ነፍሱን እንደሰጠ በጣም ደስ የሚል አገላለጽ ነው። ያንን እንመለከታለን። እና ስለዚህ አብርሃም ሊያልፍ ነው እና የእሱ ዘር የሆነው ይስሐቅ ደግሞ ሊቀበል ነው። ያንን የተስፋ ቃል ተቀብሎ እንደገና ሊያስቀጥል ነው። ስለዚህ አብርሃም ቤቱን ማሰናዳት አለበት። ይህን ነገር ማስተካከል አለበት። እግዚአብሔር ትልቅ ኃላፊነት ሰጥቶታል። ትልቅ የተስፋ ቃል ሰጥቶታል። ይህንን ደግሞ እንዲሁ መንገድ ላይ ጥሎት አይሄድም። ስለዚህ ልጁን ማዘጋጀት አለበት እና አንድ ያደረገው ነገር ምንድን ነው? ምዕራፍ 24 ላይ ስንመለከት የቤቱን አገልጋይ ኤሊኤዘር እንደሆነ ይታመናል። ይጠራውና ለልጁ ሚስት እንዲፈልግለት ይነግረዋል። ምዕራፍ 24 ቁጥር 3 ላይ ነገር ግን ከከነዓናውያን ሴቶች መካከል ሚስት እንዳታጋባው ይለዋል። ከነዓናውያን እንግዲህ ከአብርሃም ዘር ያልሆኑ ናቸው። በሌላ ወገን ያሉ ናቸው። ሌላ ልማድ ያላቸው ናቸው። ሌላ አምልኮ ያላቸው ናቸው። ስለዚህ አብርሃም ልጁ ይስሐቅ ተጋብቶ ዘርን የምትሰጠው ሴት እንደ እግዚአብሔር ሐሳብ እንድትመጣ ነው የፈለገው። ስለዚህ ወደ ራሱ ወገኖች ሄዶ ሚስትን እንዲያመጣለት ይነግረዋል። እንዲሁም ምን ይለዋል? 24 ቁጥር 7 ላይ እግዚአብሔር መልአኩን ይልካል ከአንተ ጋር፣ ከፊትህ እግዚአብሔር መልአኩን አብሮ ይልካል፣ አንተም ሄደህ ከዚያ ሚስትን ታመጣለታለህ ይላልና እግዚአብሔር ራሱ በዚህ ነገር involved ሆኗል። መልአኩን በመላክ እቺ ሴት እንዲሁ ተራ ሴት አይደለችም። ይሄ የእግዚአብሔር ዘር የምታስቀጥል ሴት ናት እና ከይስሐቅ ጋር አብራ ሆና በዚህ ፕሮጀክት ውስጥ አብሮ ሰራተኛ ናት እና ስለዚህ በጥንቃቄ መመረጥ አለበት። ምክንያቱም ይሄ ዘላቂ የሆነ ምድር ሁሉ አሕዛብ ሁሉ የሚባረኩበት ዘር የሚመጣበት መንገድ ነው እና ይሄ ትዳር personal ጉዳይ ብቻ አይደለም። ይስሐቅና ርብቃ ተጋብተው ልጅ ወልደው ኑሮን አጣጥመው አለፉ የሚባልበት የነሱ ደስታ የነሱ ምቾት ጉዳይ ብቻ አይደለም። ይሄ ጉዳይ የቃል ኪዳን ዘር ጉዳይ ነው። ሰፊ አጀንዳ ነው። እግዚአብሔር ይመስገን።
በኋላ ምዕራፍ 28 ላይም ስንመለከት ይስሐቅ ለልጁ ለያዕቆብ ይህንኑ ነገር ይነግረዋል። ምዕራፍ 28 ቁጥር 1 ላይ ከከነዓናውያን ሴቶች መካከል እንዳታገባ ይለዋል። The same ማስጠንቀቂያ ይሰጠዋል ደግሞ እሱ በተራው። እና ይህንን ነገር ስንመለከት ነገሩ ቀላል እንዳልሆነ እናስተውላለን። ሌሎችም ሀሳቦችን እዚህ ጋር ማንሳት እንችላለን። ይሄ የቤተሰብ ጉዳይ ብቻ እንዳልሆነ፣ የ personal ጉዳይ ብቻ እንዳልሆነ፣ ለምሳሌ ምዕራፍ 26 ላይ ምን የሚል ነገር እናገኛለን? የይስሐቅና የርብቃ ልብ በጣም ያዝን እንደነበረ እና ለምንድን ነው ልባቸው የሚያዝነው? ኤሳው ባገባቸው ኬጢያዊ ሚስቶች፣ ከነዓናዊ በሆኑ ሚስቶች፣ በእነሱ ምክንያት እጅግ ልባቸው ያዝን እንደነበረ እንመለከታለን። በኋላም ሳራ በጣም ምርር ብላ የምትናገረው ነገር አለ። ምዕራፍ 27 ላይ ሕይወቴን ጠላሁት በእነዚህ ሴቶች ምክንያት እና በሕይወት መኖር እንኳን ለምን ያስፈልገኛል? እንግዲህ እዚህ መማረር ድረስ የደረሱት ያለ ምክንያት አይደለም። እነዚህ ሴቶች፣ ከነዓናውያን ሴቶች ወደዚህ ዘር ሲመጡ አብረው ይዘውት የሚመጡት ነገር አለ። ይዘውት የሚመጡት ባዕድ ነገር አለ። ባዕድ አምልኮ ይኖራል። እነዚህ ደግሞ የእግዚአብሔር ዘር ናቸው። እግዚአብሔርን የሚያመልኩ የተለዩ ለጌታ የተቀደሱ ሕዝቦች ናቸው እና ስለዚህ በዛ ምክንያት በጣም ያዝኑ ነበረ። በኋላ ግልጽ እየሆነልን ይመጣል። መጽሐፍ ቅዱስን እያነበብን ስንሄድ ለምሳሌ ዘጸአት ምዕራፍ 34 ላይ ቁጥር 16 በሙሴ በኩል እግዚአብሔር ለእስራኤላውያን የሚላቸው ነገር አለ። ምን ይላቸዋል? ሴት ልጆቻቸውን ከወንድ ልጆቻችሁ ጋር እንዳታጋቡ ይላቸዋል። እና ለዚህም ምክንያቱን ሲናገር አምላኮቻቸውን ተከትለው ልጆቻችሁን ያስታሉ፣ ስለዚህ ተጠንቀቁ ይላቸዋል። ስለዚህ ጉዳዩ ምንድን ነው? እግዚአብሔር ቀናተኛ አምላክ ነው። ብቻውን ሊመለክ ይፈልጋል። ይሄ ዘር ሙሉ በሙሉ እግዚአብሔርን የሚያመልክ፣ በእግዚአብሔር ቁጥጥር ስር የሆነ፣ በጌታ አምልኮ ስር የሆነ እንዲሆን ይፈልጋል። ሌሎች መጥተው እንዲበርዙት፣ እንዲያበላሹት፣ መንገድ እንዲያስቱ አይፈልግም እና ከዚህ የተነሳ ይሄ ዘር ንጹሕ ሆኖ እንዲቀጥል እግዚአብሔር ይህንን ሲያደርግ እንመለከታለን። እና ከዚህ ክፍል ትዳር በእውነት የግል እንዳልሆነ፣ አሚን፣ ትዳር የባልና የሚስት አይደለም፣ የኛ አይደለም። ትዳር የእግዚአብሔር ነው። እግዚአብሔር እንግዲህ ወደ አዲስ ኪዳንም የመጣን እንደሆነ ለምሳሌ ኤፌሶን ምዕራፍ 5 ላይ ትዳርን የምን ምሳሌ አድርጎ ያስቀምጠዋል ጳውሎስ? የክርስቶስና የቤተ ክርስቲያንን ግንኙነት ምሳሌ አድርጎ ነው የሚያስቀምጠው። እና እግዚአብሔር ጋብቻን ቅዱስ፣ ክቡር፣ መኝታውንም ንጹሕ አድርጎ ለራሱ ሲቀድሰው፣ ሲለየው፣ ትዳር የሚባለውን ተቋም ሲያስጀምረው፣ ሲመሰርተው ዓላማና ሀሳብ አለው እግዚአብሔር። እንዲሁ የኛ ንብረት የኛ ነገር ሆኖ ብቻ እንዲታይ አይደለም። በትዳር ውስጥ ትዳር የወንጌል ማዕከል እንዲሆን፣ የሰማይ መንግስት በምድር ላይ ያለ ወኪል ተቋም እንዲሆን፣ ጌታ እንዲታይበት፣ ወንጌሉ እንዲታይበት፣ የእግዚአብሔር ማንነት እንዲታይበት፣ ብርሃን እና ጨው ሆነን ትዳራችን ፈውስ እንዲሆን፣ በጎ ተጽዕኖ እንዲያመጣ እግዚአብሔር ይፈልጋል። እና ስለዚህ አብርሃም ይህንን ጥንቃቄ ሲያደርግ እንመለከታለን። እኛም ደግሞ እንግዲህ በአብርሃም ዘር ውስጥ በክርስቶስ ኢየሱስ አምነን የገባን የእግዚአብሔር ልጆች የሆንን በኋላ ማስጠንቀቂያ ተሰጥቶናል። ለቆሮንቶስ ሰዎች ሲጽፍላቸው ጳውሎስ ምን ይላል? በማይመች አካሄድ ከማያምኑት ጋር አትጠመዱ ይላል። እና ብርሃን ከጨለማ ምን ህብረት አለው ይላል በዛ ስፍራ። እና ጽድቅ ከአመፅ ጋር ምን ህብረት አለው ብሎ ይናገራልና አብሮ መሆን ችግር የለውም። ነገር ግን በማይመች አካሄድ መጠመድ እኛ በጎ ተጽዕኖ ከማድረግ ይልቅ ጨለማ በእኛ ላይ አሉታዊ የሆነ ተጽዕኖ ሲያደርግ፣ እኛ መንገድ ከማሳየት ብርሃንና ጨው ከመሆን ይልቅ እኛ ደግሞ ተጠልፈን የምንወድቅበትን አይነት ጥምረትና ግንኙነት፣ ትዳርም ቢሆን ሌላ አይነት መጣመር፣ መጎዳኘት በጥንቃቄ መደረግ እንዳለበት፣ ይሄንን ክቡር የሆነውን የእግዚአብሔርን ዘር በጣም አክብረን መያዝ እንዳለብን፣ ከዚህ ጀርባ ትልቅ ነገር እንዳለ ማጤን አለብን፣ ማሰብ አለብን ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ምዕራፍ 25 ላይ ቁጥር 5 ላይ አንድ ነገር እናያለን። አብርሃም የነበረውን ሁሉ ለይስሐቅ ሰጠው ይላል። እንግዲህ እንዳልኳችሁ ይሄ የሽግግር ጊዜ ነው፣ የቅብብል ጊዜ ነው። ስለዚህ አብርሃም ለልጁ ማውረስ ጀምሯል። ያለውን ነገር ሁሉ ይላል አወረሰው ይላል። ነገር ግን በዚህ ምዕራፍ ላይ ስንመለከት አብርሃም ንብረት ብቻ አይደለም ያወረሰው ለይስሐቅ። እንግዲህ ይስሐቅ ገና በጣም ትንሽ ልጅ ሆኖ በሞሪያ ተራራ አባቱ የእምነት ሰው መሆኑን፣ እግዚአብሔርን በፍጹም ልቡ፣ በፍጹም ኃይሉ፣ በፍጹም ነፍሱ የሚወድና የሚያመልክ መሆኑን አይቷል። ልጁን እስከ መሰዋት ያልሳሳ፣ ለእግዚአብሔር ሁሉን የሰጠ አባት እንዳለው አይቶታል። ያንን እምነት ወርሷል ይስሐቅ። እዚህ ምዕራፍ ላይ፣ ምዕራፍ 25 ላይ ሲጸልይ እንመለከታለን፣ እግዚአብሔር ልጅ እንዲሰጠው ለእርሱና ለርብቃ። እና ከቁጥር 19 እስከ 26 ያለውን ስናይ በ40 ዓመቱ ነው የጸለየው ልጅ እንዲሰጠው። ከዛ በኋላ ልጅ መቼ ነው ያገኘው? በ60 ዓመቱ። 20 ዓመት ጠብቋል። እንግዲህ አባቱ 25 ዓመት ጠብቋል ልጅ ለማግኘት ይስሐቅን። ደግሞ ይስሐቅ ደግሞ 20 ዓመት በእምነት ጠብቋል። እና ይህን የአባቱን በእምነት የመጠበቅ ነገር ጭምር ወርሷል። ንብረት ብቻ አይደለም ያወረሰው ይስሐቅ፣ እምነትንም እግዚአብሔርን ማምለክንም በጽናት ጌታን መጠበቅንም አውርሶታል። እግዚአብሔር ይመስገን። በእውነት ለልጆቻችን ቃሉ እንደሚል በሚሄዱበት መንገድ እንድንመራቸው፣ መንገድን እንድናሳያቸው፣ እንደ እግዚአብሔር ቃልና ሀሳብ እንድናሳድጋቸው፣ እምነትን እንድናወርሳቸው እግዚአብሔር ይፈልጋል። ሀብትና ንብረት ማውረስ መልካም ነው። ነገር ግን ከሁሉ በላይ እግዚአብሔርን ማወቅን፣ እግዚአብሔርን ማምለክን፣ በእምነት እግዚአብሔርን መከተልን፣ ይህንን ነው እንግዲህ ከእምነት አባቶቻችን የምንማረው። እግዚአብሔር አምላክ የተመሰገነ ይሁን። እና በኋላ ምዕራፍ 26 ላይም ይስሐቅ አንድ ነገር ያደርጋል። ይሄ ሽግግር እንግዲህ አላለቀም። የአብርሃም legacy እየቀጠለ ነው። አሁንም ምዕራፍ 26 ቁጥር 18 ላይ ይስሐቅ በአብርሃም ዘመን የተቆፈሩ ጉድጓዶችን፣ እንግዲህ አባቱ የቆፈራቸውን ጉድጓዶች እንደገና ቆፈረ ብሎ ይነግረናል። ፍልስጤማውያን የአብርሃምን ጉድጓዶች ደፍነውት ነበር። ስለዚህ ይስሐቅ እነዚያን ጉድጓዶች እንደገና ቆፈረ። ከዚያም አባቱ የሰጣቸውን ስም ደግሞ ሲሰጣቸው እንመለከታለን። እንግዲህ ጉድጓድ በዛ በመካከለኛው ምስራቅ በዚያ ዘመን ደረቅ በሆነ፣ በጣም arid በሆነ landscape ላይ ትልቅ ትርጉም አለው። ውሃ የሚፈልቅበት ነው። ስለዚህ ህይወትን ይወክላል። ህይወት የሚቀጥልበት ነው። Sustenance ን ይወክላል። የእግዚአብሔርን ሰጪነትን፣ provision፣ የእግዚአብሔርን ባርኮት፣ እግዚአብሔር የሚባርክ አምላክ እንደሆነ የእግዚአብሔርን በረከት ይወክላል። እና እግዚአብሔር ከአብርሃም ጋር ቃል ኪዳን ካደረገ በኋላ ጉድጓድ ቆፍሯል። አሁን ጉድጓዱ ደግሞ በፍልስጤማውያን ተደፍኗል። ደግሞ ይስሐቅ መልሶ እንደገና ሲቆፍር እንመለከታለን። እና እንደገና የተሰጠውን የተስፋ ቃል፣ ለአብርሃም የተሰጠውን የተስፋ ቃል እያስቀጠለ መሆኑን የሚያሳይ ምልክት አድርገን ልናስብ እንችላለን። Legacy ውን እያስቀጠለ ነው፣ ወራሽ መሆኑን ያንን በተግባር በድርጊት እያሳየ ነው ማለት ነው ይስሐቅ። ነገር ግን እዚህ ጋር አንድ ሌላም እውነት እናያለን። ፍልስጤማውያን ተከታትለው ሲደፍኑበት እንመለከታለን እና የአባቱን ጉድጓዶች ደፍነዋል። አሁንም ቻሌንጁ፣ ተግዳሮቱ ቀጥሏል። እንግዲህ ትዝ ይላችሁ እንደሆነ ከዘፍጥረት 1 ጀምሮ ሁለት ዘር እንዳለ አይተናል። ጠላትነት በመካከላቸው እንዳለ ተመልክተናል ዘፍጥረት 3:15 ላይ። እና አሁንም ይሄ ጠላትነት ቀጥሏል። ይሄ ተግዳሮት ቀጥሏል። አንደኛው ዘር በሌላኛውን ዘር እየተከታተለ ያችን ምድር እንዳይወርስ፣ በዛ ምድር ተረጋግቶ እንዳይቀመጥ፣ የእግዚአብሔርን ተጽዕኖ እንዳይፈጥር፣ ውርሱን ወርሶ እንዳያስቀጥል በተለያየ መንገድ ይሄ conflict፣ ይሄ enmity ቀጥሏል። እና ነገር ግን እግዚአብሔር ይስሐቅን ሲረዳው እንመለከታለን። እና ዛሬም በሕይወታችን ከዚህ የምንማረው ነገር አለ። አንደኛ ይስሐቅ ያደረገው የተደፈነውን ጉድጓድ መቆፈር፣ መክፈትና ውሃ እንዲፈልቅ ማድረግ spiritual renewal ን፣ መንፈሳዊ መታደስን ያሳየናል። እግዚአብሔር ከዚህ በፊት ሲሰራ የነበረውን በእምነት አባቶቻችን፣ እንደገና ደግሞ በሕይወታችን ሲሰራ የነበረውን ነገር በእምነት እንድናድስ፣ ወደ ቃሉ በመቅረብ፣ ወደ እግዚአብሔር ሕልውና በመቅረብ፣ የጸሎት ሕይወታችንን በማደስ የእግዚአብሔር ስራ እንዲገለጥ፣ የእግዚአብሔር ሕይወት በሕይወታችን እንዲገለጥ፣ ሕይወታችን ሊታደስ እንደሚገባው ከዚህ ልንማር እንችላለን። እንዲሁም ደግሞ ይሄ ተግዳሮት በሕይወታችን ላይ ሁልጊዜም ተግዳሮት እንደሚኖር፣ እንግዲህ እንደ ወራሽ የተስፋውን ቃል ወይም ደግሞ የተስፋውን ዘር ወራሾች እንደመሆናችን መጠን በክርስቶስ ይሄንን ውርስ እንዳንይዘው፣ በእምነት ጸንተን እንዳንቆም፣ ወደፊት በእምነት እንዳንዘረጋ ሁልጊዜም ውጊያ አለ፣ ተግዳሮት አለ። ነገር ግን በዚህ ሁሉ ድልን የሚሰጠን ከፊታችን ቀድሞ ሮጦ ያሸነፈው ጌታ ኢየሱስ ክርስቶስ እርሱ ከጎናችን አለ። በድል መንሳቱ ያዞረናል። እግዚአብሔር የተመሰገነ ይሁን። እንግዲህ ስለ ጉድጓድ ካነሳው አይቀር አንድ tip እዚህ ጋር ልስጣችሁ። አስተውላችሁ ከሆነ ይስሐቅ ርብቃን የት እንዳገኘ፣ እንደገና ደግሞ ምዕራፍ 29 ላይ ያዕቆብ የወደፊት ሚስቱን ራሄልን የት እንዳገኘ፣ በኋላም ደግሞ ሙሴ ዘጸአት ምዕራፍ 2 ላይ ሚስቱን ሲፓራን የት እንዳገኘ ስናስተውል ሁሉም ሚስቶቻቸውን ያገኙት በውሃ ምንጭ ወይም በውሃ ጉድጓድ አጠገብ ነው። ስለዚህ ተመሳሳይ pattern አለ። ወንዱ ረዥም ጉዞ አድርጎ ይመጣል ወደ ውሃ ዳር። ሴቷ ደግሞ ውሃ ልትቀዳ፣ እንደ ራሄል ወይ እረኛ ልትሆን ትችላለች፣ ወይ ውሃ ልትቀዳ ትመጣለች እና በዚያ ይገናኛሉ። ውሃ ይቀዳላታል ወይም ሌላ ትብብር ያደርግላታል። ይሄን pattern እናያለን በእነዚህ ሶስት አባቶች ታሪክ እና ሚስቶቻቸውን ያገኙበትን መንገድ ስንመለከት። እና እንግዲህ ወደ ዮሐንስ ወንጌል ምዕራፍ 4 ስንሄድ፣ እንግዲህ ይሄን በአእምሯችሁ ያዙና አንድ ታሪክ እናገኛለን እዛ ጋር። ጌታ ኢየሱስ ወደ ሰማርያ መሄድ ግድ ይሆንበትና ወደ ሰማርያ ያልፋል። መንገድ ላይ ይደክመውና አንድ የውሃ ጉድጓድ አጠገብ ይቀመጣል። እንግዲህ አንድ የብሉይ ኪዳን አንባቢ ይሄን ታሪክ ሲያነብ፣ okay፣ አንድ ሰው መጣ፣ የውሃ ጉድጓድ አጠገብ ተቀመጠ የሚለውን ሲያይ አንድ የትዳር story ሊጠብቅ ይችላል። እና የሆነው ግን ያ አይደለም። ዮሐንስ ወንጌል ሲጽፍልን ትንሽ twist አለው እዛ ጋር። Story ውን ያመጣና ጌታ ኢየሱስ ክርስቶስ የሚያገኛት አንድ ሰማርያዊት ሴት አለች። እቺ ሴት እንግዲህ ብዙ የደከመች፣ ብዙ የተበላሸ ታሪክ ያላት፣ ብዙ ጥያቄ ያለባት ሴት ናት። እና ትመጣና ከጌታ ኢየሱስ ክርስቶስ ጋር conversation ትጀምራለች። ጌታ ኢየሱስ ይሄንን ውሃ የሚጠጣ ድጋሚ እንደሚጠማ፣ ነገር ግን እርሱ የሚሰጠውን ውሃ፣ የዘላለም የህይወት ውሃ የሚጠጣ በፍጹም እንደማይጠማ ይነግራታል። እና እቺ ሴት ከዛ በኋላ መሲህ እንደሆነ ትረዳለች። ራሱን ይገልጥላታል። ዮሐንስ ወንጌል ላይ ለመጀመሪያ ጊዜ ነው ለዚች ሰማርያዊት ሴት፣ ለዚች አሕዛብ ጌታ ኢየሱስ የራሱን መሲህነት የሚገልጠው እዛ ወንጌሉ ላይ። እና ከዛ በኋላ ሄዳ በርካታ ሰዎችን ይዛ ትመጣለች። እነርሱም ጌታ ኢየሱስ ክርስቶስን እንዳመኑት፣ እንደውም ካዩትና ከሰሙት በኋላ ደግሞ ከበፊት ይልቅ ብዙዎች እንዳመኑት እና እንደተቀበሉት፣ እንዲያውም ከእነርሱ ጋር እንዲሆን ይዘው ወደ ቤታቸው እንደወሰዱት እንመለከታለን። እና ብዙዎች ጌታ ኢየሱስን አምነው እንደዳኑ፣ ይሄ የህይወት ውሃ ምንጭ የሆነውን ጌታ፣ የዘላለም የህይወት ውሃን የሚሰጥ፣ ህይወትን የሚሰጥ፣ እረፍትን፣ እርካታን የሚሰጠውን ጌታ በዚያ እንዳገኙ እንመለከታለን። እግዚአብሔር ይመስገን። እና ስለዚህ ጌታ ኢየሱስ ትዳር ብቻ አይደለም የሚሰጠው፣ እግዚአብሔር ትዳር ብቻ አይደለም የሚሰጠው፣ ነገር ግን የህይወት ውሃንም ይሰጣል። እርሱ የህይወት ውሃ ምንጭ ነው እና እነዛን የጉድጓድ ውሃ ወይም ምንጭ ታሪኮች ስናይ ይህንን በጣም ትልቅ ክስተት ዮሐንስ ወንጌል ምዕራፍ 4 ላይ የሆነውን ደግሞ ማንሳቱ ተገቢ መስሎ ስለታየኝ ነው። ኢየሱስ ክርስቶስ የሕይወት ውሃ ምንጫችን ነው። እርሱን የሚያገኝ ከእርሱ የሚጠጣ ለዘላለም ይረካል። እንግዲህ ምዕራፍ 25 ላይ ይስሐቅ እንደጸለየ እግዚአብሔርም ደግሞ ልጆች እንደሰጡት እንመለከታለን። ልጆች በሚሰጠው ጊዜ እግዚአብሔር መጥቶ ለርብቃ የሚነግራት ነገር አለ። በማህፀኗ ሁለት ሕዝብ እንዳለ ወይም ሁለት ወገኖች እንዳሉና ታላቁም ደግሞ ለታናሹ እንደሚገዛ ይነግራታልና በኋላ ግልጽ እየሆነ ይሄዳል። ያው ኤሳው ለያዕቆብ እንደሚገዛ መሆኑ ይገባናል። እና ሲወለዱም በእርግጥ ኤሳው ቀድሞ ነው የተወለደው። በኋላ ያዕቆብ ደግሞ ተረከዙን ይዞ ተከትሎ እንደሄደ ስሙም ከዛ ጋር የተያያዘ እንደሆነ እናያለን። ይህንን በእርግጥ በሚቀጥለው section እንመለከታለን። እና እንግዲህ እግዚአብሔር እዚህ ጋር ብዙ ጥያቄዎች ሊነሱ ይችላሉ። ለምን ያዕቆብን መረጠው ይህንን ዘር እንዲያስቀጥል? ለምን ያዕቆብን ባረከው ይህንን ዘር እንዲያስቀጥል? ገና ከማህፀን ሳሉ እንግዲህ በጎም ክፉም ስራ ሳይሰሩ እንደሆነ እንመለከታለን። የተመረጠው ያዕቆብ በኋላ ህይወታቸውን ስንመለከት ያዕቆብ አታላይ ነው፣ ብዙ trick የሚያደርግ ነው። ከኤሳው really በጣም በስራው አይተነው መልካም ሰው ነው ብለን የምንለየው አይደለም። የሚያስመርጥ፣ በእግዚአብሔር የሚያስባርክ፣ እሱን ጎልቶ እንዲወጣ የሚያደርግ ምንም አይነት ነገር አናይም። ነገር ግን እግዚአብሔር ይህንን ሲያደርግ እንመለከታለን። አናውቅም። እግዚአብሔር እንግዲህ ሉዓላዊ አምላክ ነው። ሉዓላዊ የሚለው ቃል ልዑል ከሚለው ቃል ነው የመጣው። Most High God ነው። ከፍ ያለ፣ የበላይ የሆነ፣ እውቀቱ፣ ማስተዋሉ፣ ፍለጋው የማይመረመር፣ ለምን እንዲህ ታደርጋለህ ልንለው የማንችል፣ በእውቀት ልንደርስበት ስለማንችል፣ አስተሳሰቡን ዘልቀን ገብተን ልንመረምር ስለማንችል፣ የእሱ መለኮታዊ ምርጫ እና ውሳኔ፣ divine የሆነው election በእኛ አእምሮ እና በእኛ እውቀትና አስተሳሰብ ሊደረስበት አይችልም። የእግዚአብሔር ቃል ምን ይላል? መዝሙር 115 ላይ አምላካችን በላይ በሰማይ ነው ይልና በሰማይም በምድርም የፈቀደውን ሁሉ አደረገ። በቃ የልቡን ሐሳብና መሻት እና ፈቃድ የፈቀደውን ሁሉ ያደርጋል እግዚአብሔር። ኢሳይያስ ምዕራፍ 40 ላይም እንዲሁ የእግዚአብሔርን መንፈስ ያዘዘ ወይም አማካሪ ሆኖ ያስተማረው ማን ነው ይላል። የፍርድን መንገድ ለሱ ያሳየው ያስተማረው፣ እውቀትን ማን አስተማረው፣ የማስተዋልን መንገድ ማን አሳየው እያለ እግዚአብሔር ከፍ ያለ እንደሆነ፣ sovereign እንደሆነ፣ የተለየ አምላክ እንደሆነ፣ ሊደረስበት የማይችል፣ ሊመረመር የማይችል አምላክ እንደሆነ የእግዚአብሔር ቃል ይነግረናል። እና ይሄ መለኮታዊ ምርጫ፣ ይሄ ውሳኔ የሆነበትን ምክንያት በኋላ በእርግጥ ሮሜ ላይ እንግዲህ በአዲስ ኪዳን ሮሜ ምዕራፍ 9 ላይ ሐዋርያው ጳውሎስ በጌታ መንፈስ ሆኖ ትንሽ ብርሃን ይፈነጥቅበታል በዚህ ጉዳይ ላይ። እና በዛ ምን ይላል? ከሮሜ ምዕራፍ 9 ከ11 ጀምሮ ስናነብ ልጆቹ ገና ሳይወለዱ በጎ ወይም ክፉ ሳያደርጉ ከጠሪው እንጂ ከስራ ሳይሆን በምርጫ የሚሆን የእግዚአብሔር ሐሳብ ይጸና ዘንድ ታላቁ ለታናሹ ይገዛል ተባለለት ይላል። እና እግዚአብሔር ይህን ያደረገበት ምክንያት ምንድን ነው? የእግዚአብሔር ውሳኔ ከስራ ጋር እና ከጥረት ጋር የተያያዘ እንዳልሆነ፣ የእኛም ድነት ልክ እንደዚሁ መልካም ሰዎች ስለሆንን፣ ለምን ዳንክ ለምን ዳንሽ ተብለን ብንጠየቅ ምንቆጥረው በጎ ስራ ኖሮን አይደለም፣ በእኛ merit አይደለም፣ በእኛ መልካምነት አይደለም። እንዲሁ እግዚአብሔር ወደደን፣ አዳነን በእምነት በጸጋ። ኤፌሶን ምዕራፍ 2 ቁጥር 8 እና 9 በእምነት በጸጋ ድነናል፣ ይህ የእግዚአብሔር ስጦታ ነው፣ ከስራ አይደለም ይላል። እና ይህም በእነዚህ ሰዎች ሕይወት እንደ ማሳያ ሆኖ እንመለከታለን። እና እዛው ምዕራፍ ላይ ሮሜ ምዕራፍ 9 ቁጥር 16 ላይ ምሕረት ለወደደ ወይም ለሮጠ አይደለም፣ ምሕረት ከእግዚአብሔር ነው። ምሕረት ከሚያደርግ ከእግዚአብሔር ነው። እሱ እንደወደደ ያደርጋል። ምሕረት ስለለፋን፣ ስለሮጥን፣ ስለተጋን ከኛ መልካምነት ከኛ በጎነት ጋር የተያያዘ አይደለም። ይህንን ሀሳብ እንመለከታለን። እና ስለዚህ በጸጋ እንዲሁ እንደ ስጦታ እንደ ችሮታ በሜሪታችን ሳይሆን እንዲሁ እግዚአብሔር ብኩርናን ሰጥቶናል። ይህንን የአብርሃም ዘር ውስጥ ሰው ሲገባ ይህንን መንፈሳዊ ብኩርና የ birthright ነው የሚያገኘው። እና በቃ እግዚአብሔር ያንን አደረገ፣ ታናሹን በኩር እንዳደረገው ሁሉ ማለት ነው ያዕቆብን። እግዚአብሔር አምላክ የተመሰገነ ይሁን። እና እንግዲህ በኋላ ምዕራፍ 25 ላይ ስንመለከት እንዳልኳችሁ የያዕቆብ trick አለ። ከእናቱ ጋር ተመካክረው በኋላም በረከቱን ሲወስዱ እንመለከታለን። አባቱን ይስሐቅን አታሎ ብዙ ነገር አድርጎ እና እዚህም ምዕራፍ 25 ላይ ገና ከወዲሁ ነው ብኩርናውን ለመውሰድ ጥረት ያደርግ የነበረውና የምስር ወጥ ሰርቶ የራበውን ወንድሙን አታሎ ብኩርናውን ሲወስድ እንመለከታለን። ግን የኤሳው ደግሞ ድርጊት አለ። ኤሳው ምዕራፍ 25 ከ30 እስከ 34 ስንመለከት የሚናገራቸው ንግግሮች አሉ። ብኩርናን ሽጥልኝ ሲለው ይህች ብኩርና ለምኔ ናት ይላል። በቃ እንደ ትንሽ ነገር ሲያንኳስሳት እንመለከታለን። እና በኋላ የእግዚአብሔር ቃል ምን ይላል? ኤሳው ብኩርናውን አቃለላት፣ አቃለለ ይላል። ይሄ ብኩርና የሚቃለል ነገር አይደለም። እዛ ብኩርና ውስጥ ምን አለ? እግዚአብሔር ለአብርሃም የሰጠው የተስፋ ቃል አለ። በዚህ የዘር ሀዲድ ውስጥ እየተከተለ የሚሄድ የተስፋ ቃል አለ። ስለዚህ አንድ ሰው በኩር ሲሆን በዚህ ሀረግ ውስጥ ይህንን ነው የሚቀበለው። እንዲሁ የሚቃለል ነገር አይደለም። በጣም ቅዱስና holy የከበረ ነገር ነው። እርሱ ግን ለጊዜያዊ ደስታ በምስር ወጥ ሲለውጠው እንመለከታለንና ለዛ ነው አቃለላት ብሎ የሚናገረው። በኋላ በአዲስ ኪዳን የዕብራውያን ጸሐፊ ምዕራፍ 12 ቁጥር 16ን 17ን ስንመለከት ምን ብሎ ይናገራል? በዛ ስፍራ ስለ መብል ብሎ በኩርነቱን እንደሸጠ እንደ ኤሳው እንዳንሆን እና ለዚህ ዓለም የሚመች ሰው እንዳንሆን እንድንጠነቀቅ ይነግረናል። ይህንን ዓለም ምንድነው ጊዜያዊ ደስታን፣ ምስር ወጥን፣ መብልን እንደመረጠ ልክ እንደዚያው እኛም ለዚሁ ምድር ለአላፊው ብለን ለጊዜያዊው ደስታ ብለን ዘለዓለማዊውን እንዳናጣ፣ በዚህ በጊዜያዊው ደስታ መሰዊያ ላይ ዘለዓለማዊውን በረከት እና የተስፋ ቃል እንዳንሰዋ፣ ለዚህ ዓለም የምትመቹ ሰዎች አትሁኑ፣ ከዚህ ዓለም ጋር አትመሳሰሉ የሚልን ሐሳብ ነው በዛ የምናገኘው። እና በኋላ አልቅሶ ቢለምንም ሊያገኛት አልቻለም ይላል በዛ ስፍራ ላይ። በቀላሉ የሚገኝ ነገር አይደለም። ክቡር ነው። በጣም ክቡር የሆነ ነው። ወገኖቼ፣ በክርስቶስ ኢየሱስ ያገኘነውን ድነት፣ በክርስቶስ ኢየሱስ ያገኘነውን ሕይወት፣ የዘላለም ሕይወት፣ የእግዚአብሔር ልጆች የመሆንን ስልጣን በፍጹም ልናቃልለው አይገባም። ይህን የገባንበትን አስደናቂ ከአእምሮ በላይ የሆነን ሕይወት በፍጹም ልናቃልል አይገባም። ለዛ ነው የዕብራውያን ጸሐፊ ምዕራፍ 2 ቁጥር 2 ላይ ምን ይላል? ይሄን በክርስቶስ ኢየሱስ የመጣልንን በእርሱ የተሰበከልንን ወንጌል ይናገርና ይህንን ታላቅ ማዳን ቸል እንዳትሉ ይለናል። ይሄ ታላቅ ማዳን ቸል ሊባል እንደማይችል፣ ይህን ማዳን ቸል ማለት አንድም የዘላለም ሕይወትን ያሳጣል። አንድ ሰው በክርስቶስ የመጣውን የምስራች ይህንን ወንጌል reject ማድረጉ consequence ኡ በጣም harsh ነው። ደግሞ ወደዚህ ህይወት ከገባን በኋላ፣ ጌታን አምነን ወደዚህ ህይወት ከገባን በኋላ ይህን ማዳን ማቃለል፣ ቸል ማለት፣ በአግባቡ አለመያዝ ይህንን ህይወት እርሱም ዋጋ ያስከፍላል። ስለዚህ ይህንን ታላቅ ማዳን ቸል አትበሉት ብሎ በዚያ ስፍራ ይናገራል። እኔና እናንተ በክርስቶስ ኢየሱስ ብኩርና ያገኘንን፣ እርሱ እግዚአብሔር አንድያ ልጁን እስከ መስጠት ድረስ ወደደን እና ከዚያ በኋላ አንድያ ልጁ ጋር እኛም ተቀላቀልን። ዮሐንስ ወንጌል 1:12 ምን ይላል?
ለተቀበሉት፣ በስሙ ለሚያምኑት የእግዚአብሔር ልጆች ይባሉ ዘንድ ስልጣንን ሰጣቸው፣ ልጆች አደረገን። ከዛ በኋላ ሮሜ 8 ምን ይለናል? ልጆች ከሆንን ደግሞ ምንድነን? ወራሾች ነን። እንግዲህ ወራሽ ማን ነው? ልጅ የሆነ፣ በኩር የሆነ ነው የሚወርሰው። እና በልጅነት የሚገኘውን ወራሽነት አገኘን። ኢየሱስ ብኩርናን አጎናጸፈን። በኋላ ዕብራውያን ምዕራፍ 12 ላይም እንመለከታለን። ወደ በኩራን ማህበር ተቀላቅላችኋል። ወደዚያ በኩራን ወደ ተጻፉበት የህይወት መጽሐፍ ተቀላቅላችኋል፣ ወደዚያ ማህበር ተቀላቅላችኋል ይለናል። በጣም የሚያስደንቅ ነው። በክርስቶስ ኢየሱስ ብኩርናን አገኘን። ወደዚህ በኢየሱስ አምነው ወደ ዳኑት ማህበር፣ ወደ ቅዱሳን ማህበር ተቀላቀልን እና ከክርስቶስ ጋር co-heirs ሆንን፣ አብሮ ወራሾች ሆንን። እግዚአብሔር ይመስገንና ይህንን ልናቃልለው አይገባም። በዚህ ዘር ውስጥ flow የሚያደርግ፣ ከአብርሃም ጀምሮ flow እያደረገ የነበረ የቃል ኪዳን promise አለ፣ covenant አለ። ይህንን በክርስቶስ ወርሰነዋል፣ ደግሞም እንወርሳለን። እግዚአብሔርን ያዘጋጀልንን ርስት ደግሞ እንወርሳለን እና በጥንቃቄ ልንይዘው ይገባናል፣ ልናቃልለው አይገባንም ወገኖቼ። እግዚአብሔር ይመስገን። እና አንድ የመጨረሻ ሀሳብ ደግሞ እናነሳለን። ምዕራፍ 26ን እና እስከ 27 ያለውን ከመጨረሳችን በፊት አንድ ተደጋግሞ የምናየው አገላለጽ አለ። ለምሳሌ ምዕራፍ 26 ላይ ቢያንስ ሶስት ጊዜ ተጠቅሷል። ምዕራፍ 26 ቁጥር 3 ላይ እኔ ከአንተ ጋር እሆናለሁ ይለዋል እግዚአብሔር ይስሐቅን። እንዲሁም እዛው ምዕራፍ ላይ ቁጥር 23 ላይ አትፍራ፣ እኔ ከአንተ ጋር ነኝና እባርክሃለሁ ይለዋል። ከዚያ ምዕራፍ 26 ቁጥር 28 ላይ ፍልስጤማውያኑ እና አቤሜሌክ መጥተው ምን ይሉታል? እግዚአብሔር ካንተ ጋር እንዳለ በእርግጥ አየን ይሉታል። ይህንን ሀሳብ ምዕራፍ 28 ላይ ለያዕቆብ እግዚአብሔር ሲነግረው እንመለከታለን። ምዕራፍ 28 ቁጥር 15 እኔ ካንተ ጋር ነኝ፣ በምትሄድበትም መንገድ ሁሉ እጠብቅሃለሁ ይለዋል። ከዚያም እንደገና ደግሞ ምዕራፍ 31 ላይ አሁን ደግሞ ወደ አባትህ ቤት ተመለስ፣ ከአንተ ጋር እሆናለሁ ይለዋል። ይህንን ሀሳብ continuously የምናገኘው ነው። እግዚአብሔር ከአብርሃም ጀምሮ መጥቶ እኔ ከአንተ ጋር ነኝ፣ እባርክሃለሁ፣ አትፍራ፣ እጠብቅሃለሁ እያለ እግዚአብሔር በአብሮነቱ ሲባርካቸው እንመለከታለን። በአብሮነት ውስጥ እንግዲህ በረከት አለ፣ ጥበቃ አለ፣ ከፍርሃት ነፃ ሆኖ መመላለስ አለ። በአብሮነት ውስጥ ስኬት አለ። የውጭ ሰዎች እንኳን እነ አቤሜሌክ አይተውት እንዴ ይህ ሰው ተሳካለት፣ ተባረከ፣ ተከናወነለት፣ እግዚአብሔር በእርግጥ ከእርሱ ጋር ነው ብለው መጥተው ሲገዙለት እንመለከታለን። ይሄ በዚህ ዘር ውስጥ ለገቡ፣ በክርስቶስ ኢየሱስ አምነው በዚህ ዘር ውስጥ ለገቡ የተሰጠ የመጨረሻው ትልቁ ስጦታ ነው፣ የእግዚአብሔር አብሮነት። እግዚአብሔር ይመስገን። እንግዲህ በትንቢት እግዚአብሔር እንደተናገረው ትንቢተ ኢሳይያስ 7:14 ላይ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ይባላል ብሎ እንደተናገረ በኋላ ማቴዎስ ወንጌል ምዕራፍ 1 ላይ ቁጥር 21 እስከ 23 መልአኩ መጥቶ ለዮሴፍ ይነግረዋል እና ስሙ ኢየሱስ እንደሚባል ሕዝቡንም ከኃጢአታቸው እንደሚያድን ከተናገረ በኋላ ከዛ ይሄንን ትንቢት እንደገና ያመጣል እና ወንድ ልጅ እንደሚወለድ ስሙም አማኑኤል እንደሚባል ትርጉሙም እግዚአብሔር ከኛ ጋር ነው ይላል። እግዚአብሔር ይመስገን። እና በኋላ ዮሐንስ ወንጌል ላይ ምዕራፍ 1 ላይ ቃል ስጋ እንደሆነ ጸጋንና እውነትም ተሞልቶ ደግሞ በእኛ እንዳደረ ይናገራልና ጌታ ኢየሱስ ሲገለጥ በመካከላችን ሲመጣ የእግዚአብሔር አብሮነት በእኛ መካከል ተፈጽሟል። ከዚያም በክርስቶስ ኢየሱስ አማካኝነት ደግሞ የመንፈስ ቅዱስ ማደሪያዎች ስንሆን የእግዚአብሔር አብሮነት ፍጹም ሆኗል በሕይወታችን። እግዚአብሔር ከኛ ጋር። እንግዲህ እሱ ጌታ ኢየሱስ ምን አለ? እስከ ዓለም ፍጻሜ ዕለት ዕለት እኔ ከእናንተ ጋር ነኝ አለ። የእርሱ አብሮነት ወገኖቼ እጅግ አስደናቂ ነው። በዚያ ውስጥ ሕይወት አለ፣ በረከት አለ፣ ጥበቃ አለ፣ ሰላም አለ። የእግዚአብሔር በረከት ሁሉ flow የሚያደርገው ከእርሱ presence፣ ከእሱ ሕልውና ውስጥ ነው። የሆነ ታዋቂ ሰው ከእናንተ ጋር ይሆናል አይደለም የተባልነው። ሰማይና ምድርን የፈጠረ አባታችን የሆነ እግዚአብሔር ራሱ ከኛ ጋር ነው። ስሙ ለዘላለም የተመሰገነ ይሁን። ስለዚህ የእግዚአብሔር መንፈስ ማደሪያዎች ነን። የእግዚአብሔር ሕልውና፣ የእግዚአብሔር ክብር ተሸካሚዎች ነን። እርሱ ከኛ ጋር አለ። ይሄ ትልቅ ትልቅ የተስፋ ቃል ነው። በሕይወታችንም የተከናወነ ነው። ከዚህ በላይ ልንሻው የምንፈልገው ነገር የለም። እግዚአብሔር ከኛ ጋር ነው። ጌታ ስሙ ይባረክ። እነዚህን እንግዲህ አራት ምዕራፎች ቀስ ብላችሁ አንብቡ። እግዚአብሔር የሚያስተምረንን ሁሉ ከመንፈስ ቅዱስ እንማር፣ ጊዜ እንስጠው። እግዚአብሔር ደግሞ ይረዳናል። የጌታ ጸጋና ሰላም በያላችሁበት ይብዛላችሁ። መልካም ጊዜ።